መቋጫ የራቀው የእስራኤልና ሐማስ ጦርነት አድማሱን እያሰፋና መልኩን እየቀያየረ የመካከለኛው ምስራቅ ቀጠና ስጋትነቱን ቀጥሏል። 270ኛ ቀኑን የያዘው ይኸው ጦርነት ለበርካቶች ሞትና መፈናቀል እንዲሁም ለከፍተኛ የንብረት ውድመትም መንስኤ እየሆነ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ በሀገራቸው ላለ ቴሌቪዥን ጣቢያ በሰጡት ቃለ ምልልስ በጋዛ ያለው ጦርነት ጠንካራ ምዕራፍ እየተገባደደ መምጣቱንና በሊባኖስ ግን ሌላ መባባስ ሊመጣ ይችላል ሲሉ ጠቁመው ነበር። ይሁንና ግን ዛሬ ላይ እየወጡ የሚገኙ መረጃዎች በጋዛ ምድር የሚካሄደው መፍትሄ አልባ ደም አፍሳሽ ጦርነት በሌላ ምዕራፍ የሚቀጥል ለመሆኑ እየታየ ነው። በቅርቡ በእስራኤል ላይ የሮኬቶች ናዳ ከተለቀቀባት በኋላ በደቡባዊ ጋዛ ከተማ በምትገኘው በካን ዩኒስ አካባቢ የሚገኙ ሰዎች በአስቸኳይ አካባቢውን ለቀው እንዲወጡ በጦሯ በኩል ትዕዛዝ ሰጥታለች። ይህ መሆኑም ታዲያ የእስራኤል ወታደሮች በጋዛ ሁለተኛዋ ትልቅ ከተማ ላይ አዲስ ወረራ ለማድረግ እየተዘጋጁ ለመሆኗ አመላካች ነው እየተባለ ነው። እስራኤል ከ2 ወር በፊት በሚያዝያ ወር አካባቢ ካን ዩኒስ ከተማን ባወደመ ጥቃት ጦሯን ከከተማ እንዲወጣ አድርጋም ነበር። ይሁንና በድጋሚ ሰኞ ዕለት በምስራቁ አካባቢ ከ10 ለሚበልጡ አካባቢዎች ይፋዊ የመልቀቅ ትዕዛዝ የተሰጠ ሲሆን፣ ይህም እስራኤል ቀደም ሲል ከተሰነዘረ ጥቃት በኋላ እንደገና የተሰበሰቡትን የሐማስ ታጣቂዎችን እየተከተለች መሆኑ ተገልጿል። የእስራኤል መከላከያ ሰራዊት የአረብኛ ቋንቋ ቃል አቀባይ አቪቻይ አድራይ ለደህንነት ሲባል በአካባቢ የሚገኙ ንጹሐን ለቀው መውጣት አለባቸው ሲል በማህበራዊ ሚዲያ ላይ ለጥፏል። የሚሆነው ከካን ዩኒስ አካባቢ ወደ እስራኤል ከጋዛ ሰርጥ ድንበር ላይ ቢያንስ 20 ሮኬቶች ከተተኮሱ በኋላ ነው። በሮኬቶቹ ጥቃትም በሰው ላይ ምንም አይነት ጉዳት ያልደረሰ መሆኑን የእስራኤል ጦር የገለጸ ሲሆን፣ የመከላከያ ኃይሉ የሮኬቱን ተኩስ ምንጮች በመምታትም መልሶ ጥቃቱን ማክሸፍ መቻሉን ጠቁሟል። የእስራኤል ጦር አብዛኞቹን የሐማስ ሻለቃዎችን አጥፍቻለሁ ብሎ ያምናል። ይሁንና አሁንም አነስተኛ የታጣቂዎቹ ቡድን ወደ እስራኤል ሮኬቶችን እየወረወረ መሆኑንም ይገልጻል። ታይምስ ኦፍ እስራኤልን ዋቢ በማድረግ ቢቢሲ በሰራው ዘገባ ወደ እስራኤል የተሞከረው የሮኬት ጥቃት ጥር ላይ ከተሞከሩት 20 ሮኬቶች በኋላ ይህኛው ከጋዛ የተሞከረ ትልቁ ነው። የፍልስጤም የዜና ወኪል ዋፋ እንደዘገበው ከሆነ ደግሞ ከካን ዩኒስ ከተማ በስተደቡብ ምስራቅ በምትገኘው ኩዛ ከተማ ሰኞ ዕለት በተፈጸመ የመድፍ ጥቃቶች በርካቶች መቁሰላቸውን ገልጸዋል። በተባበሩት መንግስታት ድርጅት የፍልስጤም ኤጀንሲ በቬጂያና አካባቢ የሚኖሩ 80 ሺህ የሚጠጉ ሰዎች በመከላከያ ሰራዊት ለቀው እንዲወጡና ወደ ደቡብ እንዲያቀኑ ቢነገራቸውም በዋዲ ጋዛ አካባቢ የእስራኤል ከፍተኛ ኬላዎችን ማለፍ ባለመቻላቸው ወደ ምዕራቡ እየተገፉ መሆኑን ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሰኞ ዕለት እንደተናገሩት የእስራኤል ኃይሎች የሐማስ አሸባሪ ጦርን ወደ ማስወገድ ደረጃ እየገፉ ነው በማለት ቅሪቶችን የመምታት ተግባርም ተጠናክሮ ቀጥሏል ብለዋል። መረጃዎች እንደሚያሳዩትም ሰኞ አመሻሽ ላይ በሺዎች የሚቆጠሩ በቴል አቪቭ ተሰብስበው የአጋቾች ስምምነትና ጦርነቱ እንዲያበቃ ጠይቀዋል። ከነዚህም መካከል አንዱ የሆነው የታሪክ ምሁሩና ታዋቂው ደራሲ ዩቫል ኖህ ሀራሪ ጦርነት የተፈጥሮ ሕግ ሳይሆን ምርጫ ነው፣ የተለየ ምርጫ ማድረግና ሰላም መፍጠር ያስፈልጋል ሲል ገልጿል። ከ10 ወራት በፊት ጥቅምት 7 በደቡባዊ እስራኤል ላይ ታይቶ በማይታወቅ ሁኔታ ሐማስ እስራኤል ላይ ያደረሰውን ጥቃት ተከትሎ በተቀሰቀሰ ጦርነት ቢያንስ 37,900 ሰዎች በጋዛ ሲሞቱ ከ87,000 የሚሻገሩት ደግሞ መቁሰላቸውን የጋዛ ጤና ጥበቃ ሚኒስቴር አስታውቋል። በሰላማዊ ሰዎችና በታጋቾች መካከል ያለውን ልዩነት ባይገልጽም ከሟቾች መካከል አብዛኞቹ ሴቶችና ሕጻናት ናቸውም ተብሏል። ለጦርነቱ መነሻ በሆነችው ዕለት እስራኤል ከ300 በላይ ወታደሮቿን ጨምሮ 1200 የሚጠጉ ሰዎች በሐማስ የተገደሉባት ሲሆን፣ በጋዛ ወታደራዊ እንቅስቃሴዋን ከጀመረች በኋላም 318 ወታደሮቿ ተገለውባታል።